ሐዘንና ጭንቀት የሰው ልጅ በጣም አደገኛ በሽታዎች ናቸው በዱንያ ላይ። ጭንቀት ባይኖርበት የሰው ልጅ፣ ሐዘን ባይኖርበት የሰው ልጅ ዱንያ ላይ እኮ በተረጋጋ መንፈስ መኖር ይችላል። ሰላም ሆኖ መኖር ይችላል። እነዚህ ሁለት አደገኛ ነገሮች ናቸው የሰው ልጅን ህይወት የሚያደፈርሱት ማለት ነው። እብኑል ቀይም ረሒመሁላሁ ተዓላ ምን ይላሉ? አርበዓቱን ተህዲሙ ልርሱት ማለት ነው። እብኑሎች የሰው ልጅን አካላት የሚያዳክሙና የሚያፈራርሱት ናቸው። አንደኛ አልሀም ጭንቀት ነው። ሁለተኛው ሐዘን ነው። ሶስተኛው ረሃብ ነው። አራተኛው እንቅልፍ ማጣት ነው። እነዚህ ነገሮች የሰው ልጅን አካላት የሚያዳክሙ ናቸው። ሐዘን የሚባለው ብዙ ጊዜ ባለፈ ነገር ላይ ነው የሚመጣው። ሐዘን ሲባል የሰው ልጅ በህይወቱ ውስጥ ያለፉበትን ነገሮች ሁሉ እያስታወሰ የሚብከነከንበት የሆነ ባህሪ ነው። ሀም የሚባለው ደግሞ የወደፊት ህይወቱን በማሰብ የሚጨነቅበት ነው። ከሰዓታት በኋላ ምን ሊገጥመኝ ይችላል? ከደቂቃዎች በኋላ ምን ሊገጥመኝ ይችላል? ከቀናት፣ ከሳምንት፣ ከዓመታት በኋላ ምንድነው የሚሆነው? እኔስ ምን እበላለሁ? ከዚህ ስራ ከተባረርኩ ምን ስራ አገኛለሁ? ልጆቼስ ምን ይሆናሉ? እነዚህና የመሳሰሉ ጭንቀቶች ናቸው ማለት ነው። አላህ ስብሓነሁ ወተዓላ ይህንን ባህሪ በሰው ልጆች ላይ ሲያደርግ እንደ ብርታታቸውና እንደ ጥንካሬያቸው ደግሞ አላህ ስብሓነሁ ወተዓላ አጅርን አዘጋጅቶላቸዋል ማለት ነው። በዓለማችን ዛሬ ሰዎች ህይወታቸውን ከሚያጠፉባቸው ዋነኛው ነገር ጭንቀት ነው። ሐዘንና ጭንቀት ሰዎች ህይወታቸውን የሚያጠፉበት ዋናው ነገር ነው። ሚን አዕዘሚ አስባብ ልኢንቲሓር፣ ከሰበቦች ሁሉ በዋናነት በከፍተኛ ደረጃ ወይም በከፍተኛ ቁጥር ላይ ያለው ሰዎች ራሳቸውን የሚያጠፉት ወይም ሌሎቹንም አጥፍተው ራሳቸውንም የሚያጠፉበት ዋናው ምክንያት ይሄ ነው። ሐሳብ፣ ጭንቀትና ሐዘን ማለት ነው። ሰላም የለም። በአላህ ስብሓነሁ ወተዓላ ካላመነ፣ በተለይ አላህን ስብሓነሁ ወተዓላ የማይፈራ ከሆነ ይህ አይነቱ ህይወት እንደሚገጥመው ምንም ጥርጥር የለውም። ሰዎች አሉ ዛሬ በመንፈስ ጭንቀት የሚዳክሩ ማለት ነው። መፍትሄ አጥተው የሚጨነቁ ማለት። አላህ ስብሓነሁ ወተዓላ ግን እኛ እንደ ሙስሊምነት የሰጠን ትልቅ መፍትሄ አለ። ያንን መፍትሄ መጠቀም ነው ያለብን ማለት ነው። ስለዚህ ሰዎች በህይወታቸው ላይ ከሚያስጨንቃቸው ነገር መካከል የወደፊት እጣ ፈንታቸው ነው። ምን እሆናለሁ ወደፊት? ምን እበላለሁ? ምን እጠጣለሁ? ምንስ ይደርስብኛል? በእኔ ላይ ምን ይደርሳል? በቤተሰቤ ላይ ምን ይደርሳል? እነዚህ ነገሮች ናቸው የሰው ልጅን እረፍት የሚነሱትና ጭንቀት ውስጥ የሚከቱት ማለት ነው። አላህ ስብሓነሁ ወተዓላ ፈመን ዩሪድ ላሁ አን የህዲየሁ የሽረሕ ሰድረሁ ሊልኢስላም ወመን ዩሪድ አን ዩድለሁ የጅዐል ሰድረሁ ضይቀን ሐረጀን ከአነማ የሰዐዱ ፊ ሰማእ ከዛሊከ የጅዐሉ ላሁ ሪጅሰ ዐለ ለዚነ ላ ዩእሚኑን። አላህ ስብሓነሁ ወተዓላ በዚህ አያት ላይ ምን ይለናል? አላህ ሂዳያ ሊሰጠው የፈለገውን ሰው፣ ወደ ቀጥተኛው መንገድ ሊመራው የፈለገውን ሰው የሽራህ ሰድረሁ ሊልኢስላም፣ ለእስልምና ልቡን ያሰፋለታል። በእስልምና ላይ ደስተኛ ይሆናል፣ ልቡ ይረጋጋል፣ ሌላ ነገር ውስጥ አይገባም ማለት ነው። አላህ ስብሓነሁ ወተዓላ እስልምናን የሰጠው ሰው ከዚህ በላይ ምን ኒዕማ አለ? ከዚህ በላይ እኮ የለየ በዚህ ዱንያ ላይ ካሉ ኒዕማዎች ሁሉ ትልቁ ኒዕማ ምንድን ነው? አላህ ሙስሊም ያደረገን እንደሆነ። ሙስሊም ካደረገን አላህን ስብሓነሁ ወተዓላ ልናመሰግነው ይገባል። ሁሉ በእጃችን ያለው ማለት ነው። የሽራህ ሰድረሁ ሊልኢስላም ወመን ዩሪድ አን ዩድለሁ፣ ሊያጠመው የፈለገውን ሰው ደግሞ የጅዐል ሰድረሁ ضይቀን ሐረጃ፣ ልቡን የተጣበበ ቸጋራ ያደርገዋል፣ የተቸጋገረ ያደርገዋል። ከአነማ የሰዐዱ ፊ ሰማ፣ ወደ ሰማይ እንደሚወጣም ኦክስጅን እንዳጠረው ማለት ነው። ከዛሊከ የጅዐሉ ላሁ ሪጅሰ ዐለ ለዚነ ላ ዩእሚኑን፣ በነዛ በማያምኑ ሰዎች ላይ አላህ ስብሓነሁ ወተዓላ እንደዚህ አይነት ርክሰትን በእነሱ ላይ ነው የሚያደርገው። ስለዚህ እነዚህ ሁለት አደገኛ በሽታዎች በጣም ልንጠነቀቃቸው የሚገቡ ናቸው። ለዚህ ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሁል ጊዜ ከነዚህ ሁለት በሽታዎች አላህ እንዲጠብቃቸው ዱዓ ያደርጉ ነበር። አነስ ብን ማሊክ ረዲየላሁ ዐንሁ ምን ይላል? ቃል ካነ ነቢዩ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይሉ ነበር አለ፣ አላሁመ ኢኒ አዑዙ ቢከ ሚን አልሀም ወልሐዘን ወልዐጅዚ ወልከሰል ወልጁብን ወልቡኽል ወደልዕ ደይን ወገለበት ሪጃል። ያ አላህ ይላሉ የአላህ መልእክተኛ ነቢ ስ ላ ሰለም እኮ ናቸው። አላህ የመረጣቸው ኡትየ መፋቲሐ ዱንያ፣ የዱንያን መክፈቻ ሁሉ የተሰጣቸው ነቢዩ ሰለላሁ ዐለይሂ ወሰለም፣ አይ የዱንያው ሁሉ ይቅር